ሰላም ሰላም፣ እንደምን ቆያችሁኝ? ናኒ ድራማ ነኝ። Destined With የተሰኘውን ተከታታይ ኮሪያ ድራማ ክፍል 3 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን subscribe በማድረግ ቪዲዮቻችንን like፣ share፣ comment በማድረግ ቤተሰብ ይሁኑ። በባለፈው በክፍል 2 እንደተመለከትነው ጃንግሺ ሊሆን ግን ለእሷ ያለው ስሜት ትክክለኛ መሆኑን ለማሳየት ብሎ ስሟት እንደነበር እናስታውሳለን። ይሄ ድርጊቱ ታዲያ ሊሆን ግን እጅግ በጣም አስቆጥቷታል። አሁን ላይ እጮኛ ያለችው ጃንግሺ ይሄንን ማድረጉ ልታምን አልቻለችም። በእሷ ስሜት ለምን እንደሚጫወትባትና ራሱን እንዲቆጥብ ተናግራው ሊሆንግ እጅግ በጣም ተበሳሽታ ጥላው ትሄዳለች። ታዲያ ጃንግሺ እቤት ገብቶ ጸጸቱ ሊገለው አልቻለም። በተመሳሳይ ሁኔታ ደግሞ ሊሆንግ ራሱ ይሄ ነገር መፈጠሩ እጅግ በጣም አበሳጭቷታል። ታዲያ ሊሆንግ ጠዋት ላይ ናዮንን ደውላ ትቀጥራታለች። የቀጠራቻትም ደግሞ ትናንትና ያደረገችው ነገር ተገቢ ባለመሆኑ ምላሽ ልሰጣት ነበረ። ነገር ግን ለእሷ የምታባክነው ምንም አይነት ጉልበት እንደሌላትና በቅርቡ ሁሉንም ነገር እንደምታሳያት፣ ላደረገችው ነገር ዋጋ እንደምታስከፍላት ለናዮን አስጠንቅቃ ትነግራታለች። ሊሆንግ ወደ ስራ ከተመለሰች በኋላ ጃንግሺ ደውሎ ለስራ ጉዳይ እንደሚፈልጋት ለሊሆንግ ይነግራታል። ታዲያ የስራ ጉዳይ ከፈጸሙ በኋላ ጃንግሺ ስለ ትናንትና ማውራት እንደሚፈልግ ቢነግራትም ነገር ግን ሊሆንግ ምንም የምታወራው ነገር እንደሌለና በእሷና በሱ መሀል ያለው ነገር ከዚህ በኋላ እንዳበቃለት፣ መቼም ቢሆን ለስራ ጉዳይ ካልሆነ በቀር አጠገቧ ራሱ እንዳይደርስ ለጃንግሺ በደንብ አስረግጣ ትነግሯለች። ከሱ ቢሮ ከወጣች በኋላ ታዲያ ሚስተር ኮን ወደሱ እየመጣ ስለነበር ትገናኛለች። ሚስተር ኮንም የከፋትን ፊቷን ለማሳቅ የቻለውን ሁሉ ጥረት ያደርጋል። ታዲያ ሚስተር ኮንን እያወራችበት ባለችበት ሰዓት ጃንግሺ የቢሮውን በር ከፍቶ ይወጣል። ታዲያ ሁለቱ ሲሳሳቁና አንድ ላይ ሲያወሩ መመልከት ያቃተው ጃንግሺ እዚህ እስካሁን ድረስ ምን እንደምትሰራ ሊሆንግን ይጠይቃታል። እሷም ጥያቄው ያናደዳት አሁን መሄዷ እንደሆነ ነግራው ከሷ ትለያለች። ጃንግሺ ሳጥኑን ይዞ ወደ አያቱ ይመጣል። ከዚህ በኋላ ነገሮች ይበልጥ እንዲወሳሰቡበት እንደማይፈልግና ህይወቱ በጣም ምስቅልቅል እንደወጣ ይነግራታል። አያትየው እንዲይዘው ብትነግረውም ነገር ግን እሱ አልፈልግም ይላታል። አያትየው እንደዛ ከሆነ ያገኘበት ቦታ እንዲመልስ፣ ሲሄድም ብቻውን ሳይሆን ሊሆን ግን ይዟት እንዲሄድ ትነግረዋለች። አያትየው ባዘዘችው መሰረትም ጃንግሺ ለሊሆንግ ስልክ ይደውላል። እሷም ስልኩን ማንሳት ባትፈልግም ነገር ግን ግድ ስላለባት አንስታ ምን ፈልጎ እንደሆነ ትጠይቀዋለች። እሱም አያትየው የነገረችውን እያንዳንዱ ነገር ይነግራታል። በሀሳቡ የተስማማችው ሊሆንግም ከጃንግሺ ጋር አንድ ላይ ለመሄድ ትስማማለች። ጠዋትም ላይ በቀጠሯቸው መሰረት ጃንግሺ ከቤት መጥቶ ይወስዳታል። ወደ ጫካም ከደረሱ በኋላ ሳጥኑን ያገኙበት ቦታ ለመፈለግ በመጓዝ ላይ ሳሉ ሊሆንግ አንዲት ነገር አደናቅፏት ትወድቃለች። ታዲያ ያላሰቡት ነገር ይከሰታል። ይኸውም ደግሞ ሳጥን ውስጥ የነበረው አንድ መጽሐፍ ብቻ ሳይሆን በሳጥኑ እላይኛው በኩል ሌላኛ መጽሐፍ ተደብቆ ማግኘታቸው ነበረ። ታዲያ ሲከፍቱት ይበልጡኑ የሚያስፈራ መጽሐፍ ነበረ። እንደዛኛው ጥሩ ጥሩ ነገሮችን ለመስራት የሚያግዝ መጽሐፍ ሳይሆን ከሱ በተቃራኒ በጣም መጥፎ መጥፎ ነገሮችን ለመስራት የሚጠቅም ነበረ። ታዲያ እንዲህ ሳሉ አንዲት ኮሽታን ሰምታ ሊሆንግ መደናገጥ ትጀምራለች። ጫካውንም ዞር ዞር ብለው ለመመልከት ሲሉ ጃንግሺ ዛፍ ላይ አንዲት ነገርን ያያል። ሊሆንግ ምን እንደሆነ ለማጣራት ዞር ስትል የጠፋባትን ቢጃማ የለበሰች አንድ አሻንጉሊት በገመድ ተሰቅላ ጽሁፍም ደረቷ ላይ ተለጥፎ ታያለች። ደረቱ ላይ ያለው ጽሁፍ ደግሞ ሊሆንግና ጃንግሺ እገላችኋለሁ የሚል ነበረ። ታዲያ ይህን ነገር ፈጥነው ለፖሊስ ሪፖርት ያደርጋሉ። ፖሊሱም ነገሩ እስኪጣራ አንድ ላይ እንዲሆኑ ይነግራቸዋል። ጃንግሺ ታዲያ የፖሊሶችን ምክር ብቻ ሰምቶ ሊቀመጥ አልቻለም። ለሊሆንግ የተለያዩ ራስን መከላከል የሚጠቅሙ መሳሪያዎችን ይገዛላታል። ወደ ቤቷም ከመጣ በኋላ በቀላሉ እንድትገባ አልፈለገም። እያንዳንዱ በቤቷ ዙሪያ ያሉ መስኮቶችን check ማድረግ ይጀምራል። እዚህ ጥሏት በፍጹም መሄድ እንደማይፈልግና እዚህ ከእሷ ጋር መቆየት እንደሚፈልግ ይነግራታል። እሷ ግን አይሆንም ትላለች። ፖሊሱ ባዘዘው መሰረት የሚከታተላቸው ሰውም ካለ ለማረጋገጥ ብለው ጃንግሺና ሊሆንግ ቀኑ ሙሉ አብረው ይውላሉ። ማታ ላይም ታዲያ ምንም ነገር ቢፈጠር እንኳን ከእሷ መራቅ እንዳለበት ለጃንግሺ ትነግረዋለች።
ጃንግሺም ሊሆንግ ከገባች በኋላ ሚስተር ኮንን ያገኘዋል። ትናንትና ማታ የት እንደነበረም ጠይቆት ከሚስተር ኮን ጋር ተሰናብቶ ይሄዳል። ቀጣይ ተጠርጣሪ ያለውን ለመስሪያ ቤታቸው አትክልት የሚያቀርበው ሰው ጋር ይሄዳል። ሊሆንግም ጠዋት ላይ የተለመደ ስራዋን ለማከናወን ወደ ስራዋ ትመጣለች። አዲስ በሚያስከፍቱት ፓርክ ላይ ያለውን ነገር የሚጎለውን ነገር check ለማድረግ ሊሆንግ ወደ ፓርኩ ታመራለች። ታዲያ በድንገት ሊሆንግ ባለችበት ሆና መብራት ይጠፋል። ታዲያ ይህ ነገር ሊሆንግን እጅግ አብዝቶ ስጋት ውስጥ ይከታታል። ታዲያ የሚያስፈራ ነገር ይፈጠራል። ይኸውም ደግሞ የማታውቀው ስልክ ተደውሎ እያየውሽ ነው ይላታል። ታዲያ ይህ ነገር ያስደነገጣት ሊሆንግ ለመሮጥ ትሞክራለች። ሮጣም ተደብቃ ሳለ ከኋላዋ አንዱ ሰው ይመጣል። ያ ሰው ማንም ሳይሆን ሚስተር ኮን ነበረ። ታዲያ መጋረጃ ውስጥ ያየችው ሰው ከወዴት እንደተሰወረ ሊሆንግ እንቆቅልሽ ይሆንባታል። ጃንግሺ በዚህን ሰሞን ወደ ስራ ሊመጣ አልቻለም። ምክንያቱም ደግሞ በድንገት በመታመሙ ምክንያት ቤተሰቦቹም ተጨንቀዋል። እርሱም በፍጹም ሊነቃ አልቻለም። ሚስተር ኮን ቀኑ ሙሉ ያላገኛትን ሊሆንግን ለማግኘት ወደ ቤቷ ሲመጣ በር ልትከፍትለት አልቻለችም። ከብዙ ቆይታዎች በኋላ ታዲያ ሊሆንግ በር ትከፍትለታለች። ታዲያ እጅግ በጣም ታማና በትኩሳት ብዛት መልኳ ሁሉ ተቀይሮ ስለነበረ መድኃኒትን ያመጣላታል። ትናንትና ማታ ወደ ፓርኩ ብቻውን ምን ሊሰራ እንደመጣ ስጠይቀው ያልሆነ መልስ ስለሰጣት ጠረጥረዋለች። ጃንግሺ ቀናቶች ቢነጉዱም እሱ ግን ሊነቃ አልቻለም። ዶክተሩ ያለበት ነገር በጣም ከባድ እንደሆነ ለቤተሰቡ ይነግራቸዋል። ታዲያ ብዙ ቀናት ወደ ስራ ያልመጣው ጃንግሺ ሁኔታው ስላሳሰባት ብደውል ስልኩ አልሰራ ስላላት text ኦችን በተደጋጋሚ ብትልክም ነገር ግን ጃንግሺ ሊመልስላት አልቻለም። እነሆ ከብዙ ቀናት በኋላ ጃንግሺ ከተኛበት ይነቃል። ይሄ ነገር ታዲያ እናትና አባቱን እጅግ በጣም ደስ ያሰኛቸዋል። ነገር ግን ጃንግሺ እዚህ ሆስፒታል ውስጥ እንዴት እንደገባ ራሱ በምን ምክንያት እዚህ አልጋ ላይ ሊውል እንደቻለ በፍጹም ሊያስታውስ አልቻለም። ሊሆንግ በተደጋጋሚ ብዙ ቀናትን ወደ ስራ ያልመጣውን የጃንግሺ ነገር አሁን ላይ እጅግ በጣም አስጨንቋታል። ደግማ ደጋግማ text ብትጽፍም ነገር ግን አንዲት ምላሽ እንኳን አላገኘችም። ይሄ ነገር ታዲያ ሊሆንግን እጅግ በጣም አብዝቶ ያስጨንቃታል። ታዲያ በመጨረሻም ጃንግሺ ከነቃ በኋላ የሊሆንግን text ኦች መመልከት ይጀምራል። ሆስፒታል እንደሆነ ስለነገራትም ሊሆንግ ልትጎበኘው ትመጣለች። ጃንግሺም ታዲያ እጅግ በጣም እንደናፈቀችውና ደግሞ ደጋግሞ ቢታመም ራሱ እንደማይቆጨው ለሊሆንግ ይነግራታል። ታዲያ ይሄ ነገር ሊሆንግን ትንሽ ያናድዳታል። እንዲህ አይነት ነገር እንዳያስብም ትነግረዋለች። አሁን ላይ ምን ሆኖ እንደተጎዳና ለምን የሁሉ ቀናት ሆስፒታል እንደነበረ ብትጠይቀውም ነገር ግን እሱ ምንም የሚያስታውሰው ነገር እንደሌለ ይነግራታል። ብርድ ስለሆነም ወደ ውስጥ እንዲገባ ተነግረዋለች። ጃንግሽም ታዲያ ያገኘውን አጋጣሚ ተጠቅሞ ሊሆንግን እጇን ይዞ መሰናበት ይጀምራል። ታዲያ እነሱ እንዲቆሙ ባሉበት ሰዓት አንድ ሰው ፎቶ እያነሳቸው ነበር። ታዲያ ያ ፎቶ ቀጥታ ለናዮን ይላክላታል። ናዮንም ይህን እነዚህ ፎቶዎች ተደጋጋሚ በመሆናቸው ወደዛ ቁጥር መደወል ትጀምራለች። አድራሻ እንደሚልክላትና አግኝቷት በአካል ማውራት እንደሚፈልግ ይነግራታል። ናዮን ቀጥታ ያመራችው ወደ ጃንግሺ ክፍል ነበረ። እሱንም እንዳየችው ብታክፈውም ነገር ግን ከጊዜ ወደ ጊዜ ጃንግሺ የእሷ ነገር ያበቃለት ይመስላል። እጇን ቀስ ብሎ አውርዶት ለምን እዚህ እንደመጣችና በዚህ ሰዓት ለምን ወደ ቤት እንደማትሄድ ይነግራታል። ናዮንም የምትናገረው ቃል እንኳን ይጠፋባታል። አድራሻ ወደ ተላከላት ቦታ ስትሄድ ያገኘችው ነገር የሚገርም ነበረ። ሊሆንግንና ጃንግሺን እየተከታተለ ፎቶ እያነሳ የሚልክላት ሌላ ማንም ሳይሆን ለነ ሊሆንግ ድርጅት አትክልትን የሚያቀርብላቸው ሰው ነበረ። እንደመጣችም ከሷ የሚፈልገው ነገር እንዳለ ቀድሞ ስለነገራት የጃንግሺን ልብስ ይዛለት ትመጣለች። ልብሱን ለምን እንደፈለገውም ትጠይቋለች። እሱን የሚነግራት የሊሆንግ የሆነ ተጨማሪ አንድ ነገር ወይም ልብስ ሌላ ነገር ስታመጣ እንደሆነ ይነግራታል። ታዲያ ይህ ነገር ግራ ቢያጋባትም ናዮን ግን ከሱ ጋር ትስማማለች። እነሆ ሊሆንግና ሌሎች ጓደኞቿ ብዙ የለፉበት ፓርክ መመረቂያ ቀን ይቀርባል። ጃንግሺን ና ብትለውም ነገር ግን እሱ ከከተማ እንደሚወጣ ስለነገራት እሱን መጠበቅ ትታ ፌስቲቫሉን መከታተል ትጀምራለች። ታዲያ በዚህ ቅጽበት ታዲያ ያየችውን ነገር ልታምን አልቻለችም። ምክንያቱም ደግሞ ከርቀት ያየችው ሰው ማንም ሳይሆን ከከተማ እወጣለሁ ያላት ጃንግሺ ነበረ።
አጠገቧም እንደደረሰ እንቅ አርጎ ያቅፋታል። ታዲያ ባቀፋት ሰዓት ታዲያ ወደ ድሮ ዘመን የሚመስል ነገር ግን እሷን አቅፎ ይመለከታል። ጃንግሺም እንደሚያፈቅራት ለሊሆንግ ይነግራታል። በዚህ መሀል ታዲያ ህፃናቶች ሲያልፉ ስለገፋቸው ጃንግሺና ሊሆንግ መተቃቀፋቸውን ትተው በስነ ስርዓት ማውራት ይጀምራሉ። ፍቅሩ የምትቀበለው ከናዮንግ ያለውን ነገር ከጨረሰ ብቻ እንደሆነ ትነግረዋለች። ጃንግሺም ወደ አያቱ መጥቶ እሷን ባቀፈበት ቅጽበት የድሮ ታሪክ የሚመስል ነገር እንደተመለከተ ቢነግራትም እንዲህ የሚባል ነገር እንደሌለ ትነግረዋለች። ናዮንም ታዲያ ጠዋት ላይ ወደ ጃንግሺ ቤት ትመጣለች። ሊሆንግ የድሮ በቀሏን ልትበቀል ስለሆነ ከእሷን እንዳይተዋት በፍጹም ሊሆንግ ጋር አንድ ላይ እንዳይሆን ብትነግረውም ነገር ግን ጃንግሺ የወደዳትም ያፈቀራትም እሱ እንጂ ሊሆንግ ቀድማ እንዳልሆነ ይነግራታል። መስሪያ ቤትም ምሳ ለመብላት ተቀምጠው ባሉበት ቅጽበት ታዲያ ሊሆንግና ጓደኞቿም እንዲሁ ምሳ ለመብላት ወደ ድርጅቱ ካፍቴሪያ ይመጣሉ። ከርቀትም እያዩቸው ስለ እነሱ መነጋገር ይጀምራሉ። ታዲያ በዚህ መሃል ናዮን ምሳ ለመብላት ትመጣለች። ከእነሱ ጋር መቀላቀል እንደምትችል ትነግራቸዋለች። ከእነሱ ጋር ቁጭ ባለችበት ቅጽበት ታዲያ የጃንግሺ ጓደኛ ማን መጀመሪያ የፍቅር ጥያቄ እንዳቀረበ ይጠይቃታል። ናዮንም እሷ በመጀመሪያ እንደወደደችው ከዛ በኋላ አንድ ላይ እንደሆኑ ትነግራቸዋለች። ሌሎች ጓደኞች ስላሏት እነሱን ማጣበስ እንደምትፈልግ ለሚስተር ኩንና ለጓደኛው ትነግራቸዋለች። ይህ ሁሉ ሲሆን እነ ሊሆንግ እየሰሙ ነበረ። ሚስተር ኮንም ታዲያ አሁን ላይ የሚያፈቅራት ሴት ስላለ ማንንም እንደማይፈልግ ይናገራል። ታዲያ ይህ ነገር የሚያወራው ስለ ሊሆንግ እንደሆነ ጃንግሺ ስለገባው እንደምንም ብሎ ነገሩን ለማቋረጥ ቢሞክርም ነገር ግን ሚስተር ኮን በአሁኑ የዋዛ አልነበረም። ከስራ ሲወጡ ናዮን ሊሆንግን ልታናግራት እንደምትፈልግና ለመጨረሻ ጊዜ ብቻ እንደሆነ ጠርታት ወደ አንድ ሬስቶራንት መሄድ ይጀምራሉ። እዛም ከሄዱ በኋላ በድንገት የማይረቡ ነገሮችን ማውራት ትጀምራለች። ብዙ የጠጣችው ናዮንም እዛው እንቅልፍ ወስዷት ትቀመጣለች። ሬስቶራንቱ ሊዘጋ ስለነበር አማራጭ የሌላት ሊሆንግ ለጃንግሺ ደውላ አድራሻን ትሰጠዋለች። ጃንግሺም ወደ ቦታው ሲደርስ ታዲያ የገጠመው ሌላ ነገር ነበረ። ምክንያቱም ደግሞ ናዮን ራሷን ስታ በመጠጥ ተኝታ ነበረ። ተበሳጭታ የወጣችው ሊሆን ግን ለምን ጥላው እንደምትሄድ ይጠይቃታል። እሷም ራሱን ንጹህ ካላረገና ግንኙነቶቹን ካልጨረሰ ወደ እሷ እንዳይመጣ ትነግሯለች። ጃንግሺም እቤት ካደረሳት በኋላ ከእንቅልፏ እስክትነቃ ጠብቆ ለመጨረሻ ጊዜ እያስጠነቀቃት እንደሆነ ካሁን በኋላ ሊሆን ግን እንዳታገኛት ይነግራታል። ጠዋትም ላይ ጃንግሺ ወደ ስራ ሲመጣ ያየውን ነገር ሊያምን አልቻለም። ምክንያቱም ደግሞ ሚስተር ኮን እና ሊሆንግ አንድ ላይ በመኪና በመምጣታቸው ነበረ። ወደ ቢሮ እንደገባም ስልክ ደውሎ ሊሆንግን ያስጠራታል። ሊሆንግ በትናንትናው ምክንያት ስለከፋት እንዲሁ ዝም ብላ ወደ ቢሮ ትመጣለች። ታዲያ ጃንግሺ ልክ እንደገባች ወንበር ላይ እንድትቀመጥ ያደርጋታል። መጨቃጨቃቸውን ይጀምራሉ። ትናንትና እንዴት ናዮንን ወደ ቤቷ ሊወስዳት እንደቻለ ስትጠይቀው እሱ ደግሞ ዛሬ ጠዋት ከሚስተር ኮን መኪና ምን ልትሰራ እንደገባችና ከሱ ጋር ወደ ስራ ለምን እንደመጣች ይጠይቃታል። ታዲያ ሁለቱም በዚህ መሃል መጨቃጨቅ ይጀምራሉ። ጃንግሺም ከአሁን በኋላ ከሚስተር ኮን ጋር ሊያያት እንደማይፈልግና እሱም ከናዮን ጋር ያለውን ነገር እንደጨረሰ እየነገራት ባለበት ቅጽበት የስራ ባልደረባው በሩን ከፍቶ ስለገባ ጃንግሺ ሊሆንግን ይወረውራታል። ይህም ነገር ያስደነገጣት ጃንግሺ ተነስታ ትሄዳለች። ናዮንም ትናንትና ማታ ሲጠጡ ጓንቷን አውልቃ ያስቀመጠችውን የሊሆንግን ጓንት ይዛ ለሰውየው አምጥታ ትሰጠዋለች። ለምን የሁለቱን ነገር እንደፈለገ ብትጠይቅም ሰውየው የሚያደርገው ነገር እንግዳ ነበረ። የጃንግሺ ልብስና የሊሆንግን ጓንትን አድርጎ በዶሮ ደም ከነከረው በኋላ የራሱን ደም ቆርጦ ወደ አትክልት መትከያ ውስጥ ይከተዋል። አትክልት መትከያ ውስጥም ከከተተው በኋላ በርካታ አፈርና ሌሎች ጌጣጌጦችን ጨምሮ የተተከለ አትክልት ያስመስለዋል። ጠዋትም ላይ ታዲያ ናዮን ወደ ጃንግሺ መታ ያንን አበባ ለመሰናበቻ እንደሆነና ካሁን በኋላ በፍጹም ወደ ህይወቱ መታ እንደማትረብሸው ትነግሯለች። ቀጥታ ያመራችውም ታዲያ ወደ አባቷ ነበረ። እሷና ጃንግሺ እንደተለያዩና ለዚህ ሁሉ መንስኤ የሆነችው እዚሁ እሱ ጋር የምትሰራው ሊሆንግ እንደሆነች ትነግሯለች። አባትየውን በፍጥነት ሚስተር ኮንን ወደ ቢሮ ይጠራዋል። ታዲያ አንድ ትዕዛዝንም ያዘዋል። ያ ትዕዛዝ የነበረውም ታዲያ ሊሆንግን ከዚህ ማዘዋወር ነበረ።
ነገሩ እጅግ በጣም ያበሳጨው ሚስተር ኮን የሆነውን ነገር ሁሉ መጥቶ ለጃንግሺ ይነግረዋል። ጃንግሺም ወደ ከንቲባው ቢሮ ተጠርታ የነበረችውን ሊሆን ግን የመስሪያ ቤቱ ሰው በሙሉ እየተመለከተው እጇን ይዞ ከመስሪያ ቤቱ ያስወጣታል። ወደ ባህር ዳርቻም ወስዷት ካሁን በኋላ ምን ቢፈጠር መለያየት እንደሌለባቸውና እጅግ አብዝቶ እንደሚወዳት ለሊሆንግ ይነግራታል። ታዲያ ይህን በመስማቷ ሊሆንግ እጅግ በጣም ደስተኛ ትሆናለች። በዚህ መሀል ታዲያ ፊቱን ለመንካት ትሞክራለች። ታዲያ ያልሆነ ነገር ይፈጠራል። ምክንያቱም ደግሞ የምትነካው ሊሆንግ ብትሆንም ነገር ግን ጃንግሲ ህመሙና ሁሉ ነገሩ ያ በደም የተጨማለቀው እጅ አይነት ስሜት ሆኖ ያገኛል። ህመሙ የበረታበት ጃንግሺ ሊሆንግን ይወረውራታል። ያ በደም የተጨማለቀው እጅ የእሷ ነው ብሎ መጠርጠር ይጀምራል። የመጨረሻ ክፍል በሚቀጥለው ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ።